ሰምና ወርቅ የሆነ ቅኔን አስመለከተን። ጠቅላይ ሚኒስቴሩ በሚመልስበት ወቅት ካሜራውን ወደ ዳንኤል ክብረት አዞረ።
ጊዜው፣ ስልጣኑ፣ ፍርድ ቤቱ፣ ጋዜጠኛው የነሱ ነው። ምንም ማድረግ አይቻልም።
የሃይማኖት ተቋማት የታጠቁ ሽፍቶች መሸሸጊያ ከሆነ
ይኸው እግዚአብሔርን ነው የምላችሁ፣ የዛሬውን ቪዲዮ እንቅልፍ አልወስድ ብሎ በሌሊት ነው ተነስቼ እየሰራሁት ያለው።
እንደዚህ አደጋ ሊያጋጥም ይችላል።
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የንቁሃን ሚዲያ ቤተሰቦች እንደምን አላችሁ? እንደምን ቆያችሁ? እኔ አለሁ እግዚአብሔር ይመስገን። በያላችሁበት ሰላም ክርስቶስ ይብዛላችሁ። የተወዳችሁ ውድ ቤተሰቦቻችን በድጋሚ በአዲስ መረጃዎች ተመልሼ መጥቻለሁ። እንግዲህ በትናንትናው ዕለት በፓርላማው ላይ የተነሳው ጥያቄና መልስ ብዙዎችን አነጋግሯል ማለት ነው። በዚህ ጉዳይ ኦርቶዶክሳዊ ወንድሞቻችን ሀሳብ እየሰጡበት ነው ያለው። አብረን መረጃውን የምንሰማ ይሆናል። እንዲሁም ሰሞኑ እጅግ መነጋገሪያ ሆኖ የነበረው የዘማሪ ዮርዳኖስ ጉዳይ ላይ ዛሬ በወንድማችን ቴዶ ቤት ላይ ገብተው እህታችን ዘማሪ ፋንቱ ወልዴ ሀሳብ ሰጥታበታል። ይህንን መረጃ መስማት ከፈልጋችሁ መጨረሻ ላይ የምታደምጡት ይሆናል። ወደዛ ከመሄዳችን በፊት ሁላችሁም ይህን ቪዲዮ ከምንጊዜም በላይ ጉልበት እንድትሰጡት እጋብዛችኋለሁኝ። ያለውን እውነት ዛሬ የምንሰማ ይሆናል።
በድን በሆነ ፓርላማ ፊት የህዝብን ጥያቄ ውጦ እንደ ጡረተኛ አዛውንት ቁጭ ብሎ የሚቀለብ የህዝብ ተወካይ ባለበት ፓርላማ ፊት ከምንም በላይ ጽድቅ የሚል ነገር ኩነኔ ዝም ብሎ እየገለፈጠ የሚያጨበጭብ የበድን በድን ባለበት ፓርላማ ፊት አንድ የህዝብ ተወካይ ንቁና ጽድት ያለ የቤተ ክርስቲያንን ጥያቄ ጠየቀ። ይህንን ጥያቄ አባቶች ከድተውታል። በችግኝ ተከላና ሜዳሊያ ምስክር ወረቀት በመሸላለም ውጠውታል። ይህ ጀግና ግን ጠየቀ። ካሜራማኑም ሰምና ወርቅ የሆነ ቅኔን አስመለከተን። ጠቅላይ ሚኒስቴሩ በሚመልስበት ወቅት ካሜራውን ወደ ዳንኤል ክብረት አዞረው። ዳንኤል ክብረትም ባላየ አንገቱን አቀረቀረ። ጠቅላይ ሚኒስቴሩም እንደተለመደው ደም መጠጣት በደም መስከር ልምዱ ነውና ይህን ጥያቄ ከማቅለል አልፎ ካደው። ከአንድ ተማሪ ሞት ጋር አወዳደረው። ምን ይገርማል ብሎ የገዳም አባት ከምንም በላይ ነው። አንድ ባህታዊ ከእግዚአብሔር በታች ለመዳናችን ለዚች ምድር ምክንያት የሆነ ነው። ከምንም ጋር ልታወዳድረው አትችልም። ማቅለሉ መግደልህን ያመላክታል። ከዚህ አልፎ የገዳም አባቶችን ስፍራ ወይም በዓትን እንደ መሸጊያ ቆጥሮ እንደበድባለን ማለት ነው። የተናገረውን ሙሉውን ስሙት። እኔ ሌላ ምንም አልጨምርበትም።
ዝቋላ አቦና በተለያዩ ገዳማት ምንም ጦር መሳሪያ ያልታጠቁ የሰማይ ቤትን ታሳቢ ያደረጉ መናኞች ላይ በተደጋጋሚ ጥቃት ለሞት ለድብደባና እንግልት ሲዳረጉ ይታያል። ለመሆኑ መንግስት እንደዚህ አይነት ተደጋጋሚ የንጹሐን የቤተክርስቲያን አገልጋዮችን ከሞት ድብደባና እንግልት ለመታደግ አግባብ ያለው የጸጥታ ኃይል የማይመድበው ለምንድን ነው?
እንዳሉት በዝቋላ አንድ ሰው አንድ አባት ተገድለዋል። እየተጣራ ነው ያለው ማን እንደገደላቸው ተጣርቶም ምላሽ እንደሚያገኝ ተስፋ አደርጋለሁ። እዚህ ጋር ግን ሊሰመርበት የሚገባ ሁለት ሶስት ነገር አለ። አንደኛ የሃይማኖት ተቋማት የታጠቁ ሽፍቶች መሸሸጊያ ከሆነ እንደዚህ አይነት አደጋ ሊያጋጥም ይችላል። የሃይማኖት ቦታ የሃይማኖት ብቻ መሆን አለበት። ሲሸሹ የሚደበቁበት ከሆነ ሲከፋቸው ገድለው ሊሄዱ ስለሚችሉ ማለት ነው። ሁለተኛው የዝቋላው ምን ይገርማል፣ 12 ዓመት ተምሮ ፈተና ሊፈተን የሚሄድ ሰው ላይ የሚተኩሱ ሰዎች አሁን ዝቋላ አንድ አባት ቢገድሉ ምን ይገርማል?
በየገዳማቱ በየበረሃው ውስጥ
ጊዜው፣ ስልጣኑ፣ ፍርድ ቤቱ፣ ጋዜጠኛው የነሱ ነው። ምንም ማድረግ አይቻልም። አሁን አንዳንድ ሰው ይብላኝ ለሟች ይላል። የለም፣ ይብላኝ ለገዳይ በሉት እስቲ። ይብላኝ ለምን? ይብላኝ ለገዳይ። ለገዳይ ነው ማልቀስ፣ ለገዳይ ነው ማዘን። ህሊናው እየጮኸበት እኮ ነው። ስልጣን ቢኖር፣ ጊዜ ቢኖር፣ አፈሙዝ ብትይዝ፣ ሁሉን ማድረግ ብትችል እንዳይመስልህ፣ እንዳይመስልህ። አንድ ነገር ልንገርህ፣ ናቡቴ የአባቶቼን ርስት አለ አልሰጥህም አለ። እንደነ ሚኪያስ እንደነ ሚሊዮን የአባቶቼን ርስት እሰጥህ ዘንድ እግዚአብሔር ያርቅልኝ ሲል የለም ትለቃታለህ አለና በሐሰት አስመስክረው ከሚስቱ ጋር ገደሉት። ጊዜው፣ ስልጣኑ፣ ፍርድ ቤቱ፣ ጋዜጠኛው የነሱ ነው። ምንም ማድረግ አይቻልም። ዛሬ ብዙ እንባ ፈሷል። ግን እንባችንን በጊዜ የጨረስን የተዋህዶ ልጆች ደስ ይበላችሁ። የኋላ እንባ ለግፈኞች ነው። የኋላ እንባ ለሚያደርጉ ነው። እግዚአብሔር በአንድ እርምጃ ውቅያኖስ ይሻገራል። ሲሻገር እናውቀዋለን። ነገር ግን በአንድ እርምጃ ውቅያኖስ መሻገር የሚችል አምላክ አንድ ዘለላ እንባ ግን አያልፍም፣ አያልፍም። ስለዚህ እኛ ወደ አምላካችን ይግባኝ ለክርስቶስ ብለን እያለቀስን ነው። አልቅሰናል። ፍትህ ለኦርቶዶክስ ተዋህዶ ይገባል። በገጠር በከተማ የሚገደሉ ካህናት፣ የሚቃጠሉ አብያተ ክርስቲያናት፣ የሚሰደዱ ምዕመናንን እግዚአብሔር በቃቸው የሚልበት ሰዓት ይመጣል። ጴጥሮስን ምን አለው? ሰይፍህን ወደ ቦታው መልስ። ሰይፍ የሚያነሱ ለምን መሰላችሁ? በሰይፍ ድል የሚገኘው በተመጣጠነ ጦር ነው። እነሱ ብዙ፣ አንተ አንድ ነህ። ባልተመጣጠነ ጦር ድል የሚገኘው በጸሎት ነው። ስለዚህ እኛ ኃይላችን ጸሎት ነው።
ይኸው እግዚአብሔርን ነው የምላችሁ፣ የዛሬውን ቪዲዮ እንቅልፍ አልወስድ ብሎ በሌሊት ነው ተነስቼ እየሰራሁት ያለሁት። ከዝቋላ አቦ አባቶች የተላለፈ መልእክት አለ፣ ለሁሉም ምዕመን እንዲደርስላቸው ነው የፈለጉት እና share copy link አድርጋችሁ በእግዚአብሔር ለሁሉም አድርሱት። እናንተ ብቻ አይታችሁ ዝም ብላችሁ አትለፉት። Share copy link፣ like፣ repost ምናምን የሚደረገውን ነገር እንዳለ አድርጉትና አዳምጡት። አንዴ ስሟቸው።
ቅዱስ ፓትርያርኩ ጀምሮ እስከ ጠቅላይ ቤተ ክህነቱ ጀምሮ የታሪክ ተወቃሽ እንዳንሆን እና ሁልጊዜ መርዶ መቀመጥ አይደለም፣ ሁልጊዜ እየጠሩኛል ማነጋገር ብቻ አይደለም። ወደ መፍትሄው ገብተው ከመንግስት ጋር ተነጋግረው ከኛ ይልቅ እነሱ ለመንግስት ስለሚቀርቡ።
ስምንት ባህታውያን አባቶች ነበሩ እና ከነዚህ አባቶች አንዱ አባት ያው በሰሞኑ በታጣቂዎች ተሰውተዋል።
አንድ አራዊት ወደ ተራራው ሮጦ ከገባ ወደ አቡዬ ጥላ ገብቷል፣ ወደ አቦ ጥላ ገብቷል ተብሎ አይነካም።
ሰላም ማግኘት የሚቻለው መንግስት ትኩረት ሰጥቶ ዙሪያውን ሲያጸዳው ነው።
ቦታው ያለው ከገዳሙ እዛው አካባቢ ነው። እዚህ የቅዱሳን ከተማ ይባላል። እንደ የታሪክ ተወቃሽ እንዳንሆን አሁን አንድ ሁለት እያልን እየቆጠርን ነው። በቀጣይ ግን እንደዚህ ከቀጠለ ሁላችንም አልቀን እኛ ለመሞት ዝግጁ ነን፣ ችግር የለም። እንደው ታሪኩ፣ ቦታው፣ ቅርሱ ሰው አልባ እንዳይሆን ብለን እንጂ።
እና የታሪክ ተወቃሾች እንዳንሆን እያሉ ነው የዘጉ አባቶች። ይህንን ቃል ለመኖር ለመጸለይ ለኛ ሲሉ ለመትጋት እያሰቡ እኛ ለምንድነው ዝም የምንላቸው? እኔ ማንንም እግዚአብሔርን ነው የምላችሁ፣ እንኳን አይደለም ሲኖዶስ ላይ ያሉ አባቶችን ልናገር ይቅርና እህት ወንድሞቼ ልናገር የማይገባኝ ሰው ነኝ። ግን እዚህ ጋር የሲኖዶስ አባላት የሆኑ አባቶቼ ደግሞ እያደረጉት ያሉትን ነገር እዩት።
ሰምታለች። በእግዚአብሔር ስም እናመሰግናለን። ሁላችሁም አጨብጭባችሁ ደስታችሁን ግለጡ። አሁን ምስክር ወረቀት ነው እንደምታዩት፣ አመስግነው አንድ ላይ።
አይከፋም። እየተደረገ ያለው ነገር ይከፋል እያልኩ አይደለም። እኔ ሁሉንም ነገር መቃረን አይነት ሰውም ሆኜ አይደለም። ግን አባቶቻችን እዚህ ጋር እንደዚህ እያሉ እኛ ግን እዚህ ጋር ለብልጭልጭ ነገር እንደዚህ ግር ብለን የምንሄደው፣ አባቶች እዚህ ጋር መኖር እንፈልጋለን እያሉ ቅርሳችንን ማስረከብ እንፈልጋለን፣ ለሚመጣው ትውልድ ማስረከብ እንፈልጋለን እያሉ እዚህ ጋር ግን በብልጭልጭ ነገር ስንሸወድ ይሄ ትንሽ እንትን አይልም? እና አባቶቻችን እያሉት ያሉትን ነገር ሁላችሁም share copy link አድርጉት። በእግዚአብሔር share copy link አድርጉትና ሁሉም እንዲያዩ አድርጉት። ሚዲያ ላይ ቀርበው ህይወታቸውን አደጋ ላይ ጥለው ሚዲያ ላይ ቀርበው እያወሩ ያሉት እነሱ አንደኛቸውን ይህ ዓለም በቃኝ ብለው የመነኑ አባቶቻችን ናቸውና ለኛ ለተተኪዎቹ ይህንን ነገር ማስተላለፍ ስለፈለጉ ነው። እና እኔም እንቅልፍ አልወስደልኝ እግዚአብሔርን ይህንን ቪዲዮ ካየሁ በኋላ እንቅልፍ አልወስድ ስላለኝ ነው። ሁላችሁም share copy link አድርጉትና መድረስ ያለበት ሰው ጋር ብቻ ይድረስ። እወዳችኋለሁ።
ትችላላችሁ። መልሱ ለራሳችሁ ተዋለውና ቀሲስ ደበበ ከማግባቱ በፊት ፋንትሽን አግኝተሻት ነግራሻታል፣ አውርተሻታል ወይ ስለተፈጠረው ነገር ለተባለ አሁንም ድጋሜ የምደግመው ምንም የምስተውም የማስተባብለውም ነገር የለም። ከማግባቱ በፊት እኔ ፋንትሽን አላገኘኋትም። ካገባ በኋላ ግን ከመምህር ምህረተአብ ጋራ አዲሱ ሚካኤል አገልግለው ሲወጡ ከጀርባ በኩል ጠብቄ አግኝቼ ነግሬያታለሁ። ከነ ፎቶን ያሳየኋት። ፎቶውን እንደውም በወረቀት ያለ ፎቶ ነው ይዤ ሄድኩትና ሰላም ብያት ፋንትሽ እንደዚህ እንደዚህ ተፈጥሯል፣ ደበበ እንደዚህ አድርጎኛል፣ ልጅ ክዷል። ከሆነ በኋላም ይሄ አበላሽቶኝ ከሄደ በኋላ አንደኛ ስሜን እያጠፋ ነው ወይ ፋንትሽ?
አይ ስንት ከዛ በኋላ ስንት ዓመት ማለት ቀኑን አልጠቀሽም።
እድሜውን የኔ ልጅ እድሜው 1 ዓመት ከ2 ወር ይሆነዋል በዛ ሰዓት። አዎ ያው ከገባ በኋላ ማለት ያው ሕፃን እያለ ነው። ባለፈውም ስለተናገርኩት ብዬ ነውና 1 ዓመት ከ2 ወር እያለ ልጄ አግኝቻት ነገርኳትና ፎቶውን እንደውም ሲያዩ በጣም ነው የደነገጡት። እንዴ ራሱን እኮ ነው የሚመስለው። ሊያውም የልጅነት ፎቶ ደግሞ በጣም በቃ በጣም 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 በትንሹና በትልቁ ነው የሚመስሉትና ሳሳያት እንዴ ይሄ እኮ ራሱን ነው፣ እንዴት ሰው እንደዚህ በዚህ ያክል እንዴት ይክዳል ብላኛለች። እንደው መምህር ምረታ በዚሁ አሳድጊው፣ ዲያቆን አድርጊው፣ ጸበል ቀጂ ይሁን፣ እዚሁ ቤተክርስቲያን ይደግ ብሎኝ ያለውና ያለችኝ ይሄንን ነው። ከዛ በኋላ ያለችኝ ነገር አላስታውስም። ያለችኝም ነገር የለም። ምክንያቱም በሰዓቱ የተናገረችው ነገር ይሄ ነው። ራሱን ነው የሚመስለው። በቃ ለምን አያምንም ያለችው የማስታውሰው ይሄን ነው። ከዛ በኋላ ጭራሽ አልተገናኘንምም አልተደዋወልንም። በዚህ ጉዳይም አላወራኋትም። ሌሎችን ሰዎች ግን አውርቻለሁ እና ከእሷ ጋራ ድጋሚ አልተገናኘሁኝም፣ አላወራሁኝም። ዛሬና በቀደም ለታ ቤኔ ቤት ነው የተገናኘ ነው። ከሱ በኋላ አልተገናኘንም፣ ከሱ በፊት አልተገናኘንም እና ልናገር የምፈልገው ነገር ይሄንን ነው ያለው እውነታ እኔ ጋር ይሄ ነው። እና ከዛ በፊት ግን ሌሎች ሰዎች መጥተው ነበረ። ልጄ 1 ዓመት ሳይሞላው አካባቢ ሌሎች ሊያገባ ሲቃረብ ራሱ ሰው እንደላከ፣ የራሱን ሰው ብሩክ የሚባል ጓደኛውን እንደላከብኝ ቤት እንደላከ ይሄ መረጃ አለኝ። እና ልኮ ለልጄ ወተትና ዳይፐር ይዞ መጥቶ በቃ ሰርጉ ላይ ልጁን ሰርጉ ላይ ትልከዋለች ተብሎ ስለታሰበ ማለት ነው። እና ቤት ድረስ ቤተሰብ family ዎቼ ድረስ መጥቶ ወንድሞቼ ባሉበት አናግሮኝ፣ አያቴም ነበረች ያኔ፣ እሷንም አውርቷት ምናምን ሄደው ልጁ እንጂ እኔ ፋንትሽን ያገኘሁት ከ1 ዓመት ከ2 ወር በኋላ ልጄ ከዛ በኋላ ነው ያገኘኋት። ያስረዳኋትም ያገኘኋትም ያኔ ነው። ይሄ ነው ያለው እውነታ። ቴዲዬ ተሰምቷችሁ ከሆነ እንግዲህ።
እጅግ በጣም መልካም። ምናልባት እንደ መንደርደሪያ በቂያችን ነው። ዛሬ እንደነገርኳችሁ የኔ core ጉዳይ ዘማሪት ፋንትሽ እዚህ ነገር ውስጥ አለችበት የለችበትም ብቻ የሚለውን ምናምን ይሄ እንትን ይሆናል። ምንድን ነው ቅድም እንደነገርኩት ዝም ብሎ መቀባባት ይሆናል። ከዛ ይልቅ ግን እውነት የዘማሪት ዮርዲ ትክክለኛው መፍትሄ፣ ነገሮች የሚመጡበት መፍትሄ ይሄ ነው ወይ? ከእሷ ጋር I think በኢትዮጵያ ጠዋት በእኛ ሌሊት ላይ በጣም ነው የተመካከረው። እንደ አንድ ወንድም፣ እንደ ቤተ ክርስቲያን ልጅ ይሄ ነገር ሲደመጥ ልክ እንደ ሌሎቹ እዚህ ጉዳይ ላይ attend አድርገው መፍትሄ ለመስጠት መፍትሄ ለማድረግ እንደተጉት ታላላቆች እንደ ዘመድኩንም እንደ ቢኒም እንደ ሌሎቹም ታላላቆች የሆነ የመፍትሄ አካል መሆን ትፈልጋላችሁ። ምክንያቱም ይህንን ነገር በሌሎቹ በዓለም ቦታዎች ላይም ጭምር ሲፈጸሙ እንቃወማለን አይደል? እንዴት ስናለቅስ ስናነባ ነበር፣ በህፃናቱ በነሄበን በትልልቆቹም በሌሎቹ በነቀነኒ እስከ ትላንት ድረስ። ስለዚህ ይሄ ደግሞ ቤታችን ሰተት ብሎ ሲገባ ደግሞ የመጋረዱን ነገር በትክክለኛው መስመር ማስኬድ መቻል አለብን። የእኔ ጉዳይ በትክክለኛው መንገድ እናስኬደው፣ ልጓሙን እናስተካክለው፣ ከአህያው ነቅለን ፈረሱ ላይ እናድርግ። ከዛ በኋላ በትክክለኛው እንጋልብ ነው፣ በትክክለኛው መንገድ እንሂድ። መንካት የሌለብን ነገር እየነካን አንዳንዴ የቤተ ክርስቲያን አገልጋዮች በቤተ ክርስቲያን ካባ ተሸፍነው እንዲህ ያደርጋሉ ተብሎ ሲገለጥ ሁሉንም የሚመስለው ሰው አለ። ዋጋ የሚከፍል ዘማሪ አለ፣ ዋጋ የሚከፍል ሰባኪ አለ፣ ዋጋ የሚከፍል መነኩሴ አለ፣ ዋጋ የሚከፍል ጳጳስ አለ። ዛሬ አባቶቻችን እንደዚህ በሚደርስብን ነገር ሁሉ አንቀላፍተው ቤተክርስቲያንን ሲያስበሏት እና አቡነ ጴጥሮስ እኮ ካሉበት ሆነው ድምፃቸውን አሰምተዋል። አባቶች ብለን ብንወቅስ አቡነ ጴጥሮስን ወቀስን ማለት ነው። መወቀስ ከተጀመረ ሁሉንም እንድንረሽን የሚፈልግ ሰው አለ። እንደዛ አይደለም። በትክክለኛው መንገድ ነገሮች እንዲጓዙ ማድረግ መቻል አለብን። ዮርዲ በጣም አመሰግናለሁ። ፋንትሽ ለአንቺ እድሉን እሰጣለሁ።
ፋንትሽን በጠይቃ ግን ደስ ይለኛል።
እሺ ደምዬ ተናግራ አይሻልም? ተናግራ ከዛ ጥያቄውን ብናስከትል ምናልባት ንግግሯ ውስጥ ጥያቄው ካለ።
እሺ ቴዶ እግዚአብሔር ስጥልኝ፣ በጣም አመሰግናለሁ። እንደው በዚህ ደረጃ ባይሆን ጥሩ ነበር። እንደው እንዲህ አይነት ነገሮች በጣም ያሳዝናሉ። ምክንያቱም እሷ የምትፈልገው ፍትህ ነው። ግን ወደዚህኛው ወደ እኔ ጉዳይ እንዴት እንደዞረ እግዚአብሔር ብቻ ነው የሚያውቀው፣ እኔ አላውቅም።
ዞሮ ዞሮ ምንድን ነው ፋንቱ ታውቅ ነበረ ለሚለው ያው ዮርዲም ተናግረዋለች። እኔም አውቀው ነገር የለም አሁንም ማለት ነው። ግን በወቅቱ ጠይቄዋለሁ። ልክ አሁን አባቶች እንደጠየቁት እናንተም አሁን እንደጠየቃችሁ ህዝቡም እንደጠየቀው ይሄ ነገር እንዲህ አይነት ነገር መጥቷል፣ እንዴት ነው ብዬ ስጠይቀው አላደረኩም ብሎ ማለት አሁን እንዳለው ማለት ነው። አሁንም አላደረኩም ያለ አይደለም ወንድማችን። ስለዚህ አንድ ሰው አላደረኩም ካለ ያንን ጥያቄ ሊሆን አይችልም ለእኔ ማለት ነው። ምክንያቱም እንዳለችው አሁን እኔ ዋና የፈለኩት ምንድን ነው ታውቅ ነበረ እሷ እያወቀች ነው የሚለው እኔ አላቅም። ግን አንዳንዴ እንደተባለው ከዛ በፊት የሆነ ሰው እንዲህ ተናግሮ ነበር የሚል አንዳንድ ሀሳብ አለ። ከዚህ በፊት ተደፈርኩ ብላ የነገረቻቸው ሰዎች ነበሩ ለፍርድ ማቅረብ የነበረባቸው፣ እኔ አይደለሁም። ተደፈርኩ ስትላቸው ለፍርድ ማቅረብ ነበር ማለት ለህግ ይቅርታ፣ ለህግ ማቅረብ ነበረባቸው። የዛን ጊዜ ይለይ ነበረ። እንዳትናገሪ እንዲህ እንዳታርጊ ያሏት ወንድሞች ናቸው እንጂ ፋንቱ ወልዴ አይደለችም። እኔ የማውቀው ነገር የለም እንዳያችሁት ማለት ነው። ግን ከዛ በፊት ቢሆን ኖሮ እህታችን ያን ይሄን ሁሉ ነገር አይደርስባትም ነበር ማለት ነው። እና ከዛ በፊት ያሉት ለምንድን ነው ፋንቱ ከዛ በኋላ ያው የማላቅ ነኝ እንግዲህ አሁን እንደነገረቻችሁ በማላቀው ነገር የምኮንንበት ምንም ምክንያት የለም። እና እኔ ትዳር በጣም ደስ ይል ሁልጊዜ ማንንም ሰው በትዳሬ ውስጥ እንዲኖር እፈልጋለሁ። ትዳር እንዲኖረው እፈልጋለሁ። የሚገርማችሁ እኔ አሜሪካን ሀገር ከባድ ነው ሰዎችን ማምጣት፣ ዘመድ የሚመጣበት ነው፣ ብዙ ነገር የሚመጣበት ነው። እሱ እኔ አላደረኩኝም። የቤተክርስቲያን ልጆች ይጠቀሙ በሚል ማለት ነው። አገልጋዮች ቢመጡ እዚህ ጥሩ ነው እንጂ እኔ እናቴ ልጅ አይደለም፣ ዘመድ አዝማድ ማምጣት ይቻላል። ስለዚህ ከዛ በፊት ተደረገ የተባለው አልነበርኩም። እንዲህ አይነትም ነገር አላደረኩም። አውቀው ነገር የለኝም። የተጠሩ ሰዎች አሉ፣ ካህናት ናቸው ሁለቱ፣ ሁለቱም ደግሞ ዘማሪ አገልጋዮች ናቸው። እነሱ ናቸው የሚጠየቁት። ፋንቱ አድርጋለች አላደረገችም፣ በዛ ቀን ስብሰባ ነበር አልነበረም፣ እሱ የእነሱ መልስ ነው። እነሱም አባቶችን መልሰዋል። ምክንያቱም እንደዚህ አይነት ነገር የለም። ስለዚህ ህዝቡ መጠየቅ ያለበት በምን አይነት መንገድ ነው አሁን እውነተኛ ነገር ከሆነ ማለት ነው። እኔ ሲጀመር እንደዚህ አይነት ነገሮች ለእኔ ምንም ማለት አይደለም። ማለት ብዙ ከዚህ በጣም ብዙ በህይወቴ በጣም የተሻገርኳቸው ነገሮች አሉ። በጣም ብዙ እኔ እግዚአብሔር ቸርነት ያደረገልኝ ሰው ነኝ። በጣም ብዙ እግዚአብሔር ምሕረት ያገኘው ሰው ነኝ እና በዚህ ደረጃ ወርጄ አሁን እንደተባለው እንደዚህ ይሄ እኔን አይመጥነኝም አላልኩም፣ ልልም አልችልም። አሁን እናንተ ይሄን ያህል በቃ እንዴት ይሄን አደረገ ያላችሁ ሰዎች እኔም ጋ ያ ነገር አለ አይደለም። ልክ እንደ ሰው ማሰብ እንደ አገልጋይ እንደ ልጅ እንዳለው ሰው ሳይሆን እንደ ሰው ማንኛውም ሰው ይሄን አያስብም። እንደዚህ አይነት ድፍረት እንዲህ አይነት ነገር እያለ ማንም በዚህ ጨክኖ አያደርግም። ስለዚህ እኔ አሉ የተባሉ ሰዎች አሉ። ከዛ በፊትም ስብሰባ አለ ተብሏል። እሱን እናንተ መጠየቅ ትችላላችሁ። ምክንያቱም ሰዎች ስላሉ ጥሩ ነው ታዛቢ ሰው። ግን ዋና ነው የምፈልገው ዮርዳኖስን ያገኘሁት አላቃትም። እንደውም በቀደም ስናወራ ነበረ። በአገልግሎትም በምንም በምንም ከእሷም ጋር ሄጄ አላቅም። የማውቀው ነገር የለም። አገኘኋት፣ ጠየኩት፣ አላደረኩም አለ። ይሄ ሰው አላደረኩም ካለ ዛሬም አላደረኩም ካለ የፋንቱ ጥፋት ምንድን ነው እዚህ? ምክንያቱም አንድ ሰው ያለ ወንጀሉ ያለ በደሉ ማለት ሌላ ምክንያት ካለ መቼም ሌላ ምክንያት ነው። አሁን እሱ እንዳለው እኮ ነው አላደረኩም እንዳለው ፋንቱ እንዲህ ብላለች ብሎ ድርቅ ማለት እኮ አያስፈልግም። መረጃ ያስፈልጋል። ማን ነው፣ እንዴት ነው፣ ወዴት ብላችሁ ጠይቁ እሱን ማለት ነው። እና እኔ ዮርዲን አሁን ይሄ አጀንዳ ለምን ተቀየረ ነው። እቺ ሰው ፍትህ እፈልጋለሁ እያለች ነው። ይሄን ፍትህ ወደ እሷ ያልዞረበትና ፋንቱ እዚህ ጋር መጣ ርዕስ የሆነችበት ምክንያት በፍጹም አልገባኝም። እና በጣም እንደውም ያዘንኩት ምንም የማይገናኝ ነገር እንደውም ሲያድጉ በጣም ነው ያዘንኩት። እኔ ሌላ ማለት እኔ ያለው ግን የተለጠፈው የልጆች ፎቶ ነበር እና ምንድን ነው አሁን አያስኬድም። አሁን እውነት እሷን እንረዳለን ካለና አሁን ዮርዲ መፍትሄ ያገኘች አይመስለኝም ሳስበው።
ወደ እሷ መፍትሄ ብንሄድና አንደኛ ምንም ያደረግንላት ነገር የለም። በጣም ትንሽ ብር ነው ራሱም ሲሰበሰብ ያው እንደሰማሁት ማለት ነው። እና አንደኛ ልጇን ፍትህ አግኝታ ልጁ የሚያድግበትን ነገር ቢፈጠር፣ አቅም ብንሰጣት፣ አቅም ቢኖራት። ስለዚህ እኛ እኔ ስለ እኔ ለመስከር አለም ቴዶ የመጣሁት፣ ግን አንዳንድ ደጋግ ሰዎች አሉ፣ ግን በጣም ቤተሰብ የሆኑ፣ ለእነሱ ነው የወጣሁት እዚህ ሚዲያ ላይ እንጂ ይሄ የሚያስወጣኝ ነገርም ሆኖ አይደለም እውነት ለመናገር፣ ምክንያቱም እውነቱ ያለው እግዚአብሔር ጋር ነው። ያው ዮርዲም እንደተናገረችው እሷም ጋር ነው። እና እኔ ዋናው እያለ ይሄን ነገር አደረግኩ አደረገ የተባለ ሰው እያለ ለምን ይሄን አደረግሽ ማለት ትንሽ ከአእምሮ በላይ ነው እውነት ለመናገር። ስለዚህ የተባሉ ሰዎች አሉ። እነዚህ ሰዎች መጥተው ቢመሰክሩ፣ የመሰክሩትም ደግሞ ካለ እዚህ ላይ ባለፈው አባቶች መስክረዋል። የእነሱ ካላችሁ ህዝቡ ቢሰማ ብታደርጉ ደስ ይለኛል። በተረፈ እንግዲህ የለሁም፣ ዮርዲ እንዳለችው ከዓመት ከምናምን በኋላ ነው። ከዛ በፊት ግን የማውቀው ነገር የለም ቴዶዬ። ይሄን ደግሞ የማደርግበት ለምንድን ነው? እንደ አንድ ክርስቲያን፣ እንደ አንድ ብዙ ቤተሰብ አለኝ። አሁን እዚህ ላይ በጣም ብዙ ከ60 ከ70 ሚሊዮን በላይ ኦርቶዶክሳዊ ያለበት፣ ብዙ ደጋግ እናቶች የጸለዩልኝ፣ ብዙ አባቶች የጸለዩልኝ እህት ነኝ እና ይሄን ያህል ውርድ ያለ ማንም ሰው የማይናገረውን ልናገር አልችልም፣ እውነት ለመናገር ለማለት ነው ቴዶዬዋ።
ነህ ቴዳ mute ነህ።
እሺ፣ በጣም እናመሰግናለን። ፋንትሽም ዘማሪት ዮርዲም። ሌሊት ከዮርዲ ጋር ስንነጋገር እኔ ዮርዲ ገንዘብ ትደገፍ እየተደገፈችም ነበር። እርግጥ በቅን ሀሳቦች ዮርዳኖስ በገንዘብ ትደገፍ ከሚለው አቋም በፊት ዮርዲ በፍትህ ትደገፍ የሚል አቋም አለኝ። ዘማሪት ዮርዳኖስ አቅም ያላት፣ ጸጋዋም የተትረፈረፈ፣ ያንን ብትጠቀምበት ያም ጥቅም ላይ ሆኖ በዛ ነገር ራሷን ምንድን ነው እኛም ምንድን ነው ሞክራለች ከዚህ ቀደም፣ በዛ ነገር ላይ ብናግዛት፣ በዛ ነገር አለንልሽ ብንላት በራሷ አቅም የትም መድረስ የምትችል ልጅ ናት። እንደ ተረጂ ነገ ለመጠቆም ነገ ይሄ ርዕስ ያድራል፣ ይሻግታል፣ ወደ ከነገ ወዲያ ይሄዳል። የዛሬ 16 ዓመቱን ነገር ዛሬ ስንሰማው ያደረገንን ነገር የዛሬ ደግሞ 5 ዓመት በሌላ አይነት መልክ ልናየው እንችላለን። ስለዚህ እኔ ዮርዲን ከመጠቋቆሚያም ቢሆን አድኖ ወደ ትክክለኛው ፍትህ ማስጠጋት ያንንም እንድታገኝ ድምፅ መሆን ያስፈልጋል ብዬ አስባለሁ። በተረፈ በደረሰባት ጥቃት በሙሉ፣ በደረሰባት መገፋት፣ በደረሰባት መከፋት በሙሉ ልትጠገን የምችለው መጀመሪያ በፍትህ፣ ከዛ በኋላ ሲቀጥል በራሷ አቅም። ዮርዳኖስ አቅም አላት። ያንን አቅም ግን እኛ እሺ ብለን ታዘን እናግዛት። ከዛ በኋላም የሆነውን እናያለን። ስለዚህ ሄዶ ሄዶ የሆነ ነገር እንትን አለችና ልክ እንደ እዝን ወደ ገንዘብ ምናምን የምንሄድበት ሁኔታ መኖር አለበት ብዬ አላስብም። ዮርዲ በደንብ አድርጋ ራሷን አዘጋጅታ በዝማሬ አገልግሎት ወደኛ ትምጣ። ከዛ በኋላ ሁላችን እንቀበላት። በዛ መንገድ ይጠገናል፣ በዛ መንገድ ይስተካከላል። ራሷን የምታስተዳድርበት ልጆቿን የምታሳድግበት መንገድ አይጠፋትም፣ በዛ ሁኔታ ማለት ነው። ስለዚህ
ሐዘነ ልቦና ሐዘነ ልቦና ሐዘነ ልቦና
ደግሞም ለተጠጓት ደጇን የተማጸኗት ወላዲተ አምላክ ሐዘናቸውን ታቀላለችና ወላዲተ አምላክ በዚህ ቤት ተገኝታ የልባቸውን ሐዘን እንድታቀልላቸው መልካም ፈቃዱ ይሁንልን።
አሜን።